ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? በሊቢያ ላይ ያደረግነው ጣልቃ ገብነት የፕሬዝደንትነት ዘመኔ አስከፊው ስህተት ነው። ይህን ያሉት ጥቁሩ የነጩ ቤተ መንግስት ፕሬዝደንት የነበሩት ባራክ ኦባማ ናቸው። ምን ዋጋ አለው? የእሳቸው ከንፈር መጠጣ የሞት ሞት ሕይወትን ለሚገፋው ሊቢያዊ ቅንጣት አይፈይድለትም። ታዲያ ጆ ባይደንስ በኢትዮጵያ የውስጥ ጉዳይ ጣልቃ ገብተው ብትንትኗን ካወጡ በኋላ በዘመኔ የወሰድኩት አስከፊ ውሳኔ ነው ያሳለፍኩት ሊሉን ነው። እኛን ግን አያውቁንም እና ምን እንበላቸው ካላችሁ መልሱ አንድና አንድ ነው። አዛውንቱ ባይደን አይዞት፣ ኢትዮጵያ አትፈርስም፣ እናንተም አትጸጸቱም። ምክንያቱም እኛ ኢትዮጵያውያን ነን፣ ለጥቁር ሕዝብ ምሳሌ የምንሆን ነው የምንላቸው። ኢትዮጵያ አትፈርስም፣ እናንተም አትጸጸቱም በሚል በነርሰዲ ኑሮ የተከተበችውን ታብሌት መነሻ በማድረግ አሁናዊና እጅግ ጠቃሚ መነሳት ያለባቸውን ሁነቶች ጨምረን እኛስ የትኛው ይሻለናል? ካለፈ በኋላ ከንፈር ይመጠጥልን ወይስ ጥርሳችንን ነክሰን አቅማችንን ለዓለም እናሳይ የሚለውን ለመረዳት የሚያስችል የሊቢያን ውድቀት በምሳሌነት እያነጻጸርን የምንመለከት ይሆናል። አብራችሁን ቆዩ። ኢትዮጵያ አትፈርስም፣ እናንተም አትጸጸቱም። መቀመጫውን ብሪታንያ ያደረገው ዘጋርዲያን ጋዜጣ በአውሮፓውያን የዘመን ቀመር ኤፕሪል 11 2016 ባስነበበው ጽሑፍ ባራክ ኦባማ በሊቢያ ላይ ያደረግነው ጣልቃ ገብነት የፕሬዝደንትነት ዘመኔ አስከፊ ስህተት ነው ሲሉ መናዘዛቸውን አስነብበው ነበር። አሜሪካ በሊቢያ የተከሰተውን የውስጥ ችግር እኔ እፈተዋለሁ በሚል ሰበብ ከአጋሮቿ ጋር በሉዓላዊቷ ሊቢያ የውስጥ ጉዳይ በመግባት የወሰደችው እርምጃ እንኳንስ የሊቢያን ችግር ሊፈታ ይቅርና ሀገሪቱ እንድትፈርስ፣ ዜጎቿ ለሞት ስደትና እንግልት እንዲዳረጉ፣ አካባቢውም አይኤስአይኤስን የመሳሰሉ ዓለም አቀፍ የሽብር ቡድኖች መፈልፈያና መራቢያ እንዲሆን አድርጎ ታረፈው። በፈረንጆቹ March ወር 2011 ላይ በአሜሪካ አስተባባሪነት በኔቶ መራሹ ጦር በተወሰደው ወታደራዊ እርምጃ ሊቢያ እንድትፈራርስ የሚያደርጋት ውሳኔ እውን እንዲሆን የአሜሪካ ሚና ጉልህ ነበር። በአንዲት ሉዓላዊት ሀገርና ሕዝብ ላይ ይህ ዘግናኝ ድርጊት ተፈጻሚ እንዲሆን በነጩ ቤተ መንግስት ውስጥ ሆነው ውሳኔ ያስተላለፉት ደግሞ የወቅቱ የአሜሪካ ፕሬዝደንት የነበሩት ባራክ ሁሴን ኦባማ ናቸው። እናም ውሳኔያቸው ሊቢያን አፈራርሶ የዜጎቿን ሕይወትና ንብረት ነጥቆ የመሪዋን አስከሬን ከጉድጓድ ውስጥ አስጎትቶ ወዘተ ካለፈ ከ5 ዓመታት በኋላ ያኔ ያሳለፍኩት ውሳኔ የፕሬዝደንትነት ዘመኔ ትልቁ ስህተት ነበር ሲሉ ስላቅ የሚመስል ኑዛዜ ተናዘዋል። የኦባማና አጋሮቻቸው ውሳኔ ሰለባዎች ይህን የኦባማ ስላቅ ሲሰሙ እና ምን ይጠበስ ሚስተር ኦባማ ቢሉም አይገርምም። የኦባማ ተሳስቼ ነበር ኑዛዜ ለሊቢያ ሕዝብ ምኑ ነው? በእነ አሜሪካ እሳት የጠፉ ሊቢያውያን ሕይወትን አይመልስም። የፈራረሰችውን ሊቢያን መልሶ አይገነባላቸውም። ኑዛዜ የመሪያቸውን አስከሬን እንደ ውሻ ከጉድጓድ ጎትቶ እያወጣ የሚያሳይ ቪዲዮ በመላው ዓለም በማሰራጨት ያደረሰባቸውን የልብ ስብራት እንዲጠገን ያደርግ ይሆን? በጭራሽ አያደርግም። ኦባማ በጸጸት መግለጫቸው የእኛ ጣልቃ መግባት በሊቢያ ያመጣል ብለን የገመትነውን ቀርቶ ተቃራኒው በመሆኑ ሊቢያ ላይ የሆነው ሊሆን መቻሉን አስረድተዋል። የሚገርመው ግን የአሜሪካ ታሪክ የሊቢያ ሕዝብና የገዛ ሕሊናቸው ራሱ ይቅር ከማይሉት የኦባማ አሜሪካ ስህተት የዘገየ ጸጸት መማር የማይፈልጉ አገራትና መሪዎቻቸው መሰል ስህተቶችን ለመድገም ዛሬም ጥረት ማድረጋቸው ነው። ኢትዮጵያ ጠዋት ምን በልታና ማታ ምን ለብሳ ማደር እንዳለባት ሊነግሩን ይፈልጋሉ እንዲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በውስጥ ጉዳያችሁ ገብተን ካላገነፋን የሚሉ ሀገራትን ዛሬ ላይ መመልከት አስገራሚና አሳፋሪም ነው። ሽብርና አሸባሪነትን እጸየፋለሁ ብሎም አጠፋለሁ የሚሉ ሀገራት የአንዲት ሉዓላዊት ሀገርን የመከላከያ ሰራዊት በፈጸመው የሀገር ክህደት ወንጀል በህዝብ እንደራሴዎች ምክር ቤት አሸባሪ ተብሎ ከተፈረጀው አሸባሪ ቡድን ጋር በጠረጴዛ ዙሪያ ተደራደሩ ሲሉ መስማትም የመሰለ ምንም የሚያሳፍር ነገር የለም። በእርግጥ እነዚህ ሀገራትና መሪዎቻቸው የኦባማን ስህተት ለመድገም እየዳዳቸው ቢሆንም እኛ ኢትዮጵያውያንም እንላለን፣ ኢትዮጵያ አትፈርስም፣ እናንተም አትጸጸቱም። በውጭ ጣልቃ ገብነት የምትፈርስ ኢትዮጵያ ስለሌለች ኢትዮጵያን አፈራርሳችሁ ነገ የምትጸጸቱበት እድል አይኖርምና የውስጥ ጉዳያችንን ለኛ በመተው ወደ ራሳችሁ የውስጥ ጉዳይ ላይ ትኩረት አድርጉ። አሁን ላይ ኢትዮጵያ ላይ እየደረሱ ያሉ ጫናዎች ገፊ ምክንያት ናቸው አሊያም ምንጮች ናቸው ተብሎ የሚነሱ በርካታ ጉዳዮች ቢኖሩም የዝሆኑን ድርሻ የሚይዘው ግን ግብጽ በአባይ ጉዳይ ላይ ከኢትዮጵያ ጋር የገባችበት እሰጥ አገባ ስለመሆኑ አያጠያይቅም። እንዲያው ሊበሏት ያሰቧትን እንዲሉ አሜሪካም ሆነች የተቀሩት የአውሮፓ ሀገራት በኢትዮጵያ ላይ እንዲህ ለሰሚው በሚያሳፍር መልኩ በአንድ ላይ አብረው ጥርሳቸውን ነክሰው መነሳታቸው ለሰብአዊነት ካላቸው ዘብ አድርገው ቢያቀርቡትም እውነታው ግን ሆድ ሲያውቅ ነውና የኢትዮጵያን ጉዳይ ከሊቢያ ጋር እናስተያየው ብንል ልናነሳ የምንችለው አንድ ነገር ነው። እሱም አሜሪካ አንዴ በሌላ ሀገር የውስጥ ውጥረት እግሯን ካስገባች የማይጠፋ እሳትን አቀጣጥላ እንደምትወጣ ነው። ለዛም ነው በእኛ ሀገር ይሄን ማድረግ እንደማይቻል መገመቱ። ከዚህ ባለፈ አሜሪካ በሊቢያ እጇን እንድታስገባ ያደረጉ ምክንያቶችና በኢትዮጵያ ያለው ግን ለየቅል ናቸው። እስኪ ለዚህ እንዲረዳን የኢትዮጵያ አሁናዊ ቁመናን በስሱ እንመልከት። ኢትዮጵያ አሁን ላይ እንደ አጠቃላይ ከሀያላን ሀገራት ጋር በሚባል መልኩ ተፋጣለች። አሜሪካ በቪዛ እገዳ ጅራፏን አውጥታባታለች። የአውሮፓ ህብረት ደግሞ በተለይ በትግራይ ላይ ከ77 ያልተናነሰ ድርቅ ሊከሰት ይችላል፣ የሰብአዊ መብት ጥሰት ታይቶ የማይታወቅም ለማለት ሲዳዳውና ለአሜሪካ የመግቢያ ኮረቱን ሲጠርግ ይታያል። ታሪካዊ ጠላቷ ግብፅም አጋጣሚውን ተጠቅማ ቅዠት አይሉት እብደት የሆነውን የህዳሴውን ግድብ የማስቆም ህልሟን ለማስፈጸም የማትቆፍረው ድንጋይ የለም። ሱዳንም አለንልሽ ያሏትን የፈርጣሞቹን ምክር ሰምታ በግድቡ ላይ ያላትን አቋም ከመቀየር አልፋ ድንበሯን ገፍታ ወደ ውስጥ ገብታ የልጅ ጨዋታ አይሉት ነገር የራሴ ነው እያለች ነው። እረሷማ ግድቡ የሚሰራበትን ቦታ የኔ ነው ያለች ደፋር ናት። የነዚህ ሁሉ ዘዋሪ ሞተሯ ደግሞ የዓለም አለቃ ነኝ ባይዋ አሜሪካ ናት። አሜሪካ በኢትዮጵያ መንግስት ላይ በህዳሴው ግድብ ጉዳይ ጫና ማድረጓን አሃዱ ብላ የጀመረችው ገና የህዳሴው ግድብ ሲጠነሰስ አንስቶ ነው። እሱም ግብጽ ብዙ ሞክራ ኢትዮጵያ ግድቡን ከመጀመር ወደ ኋላ እንደማትል በተረዳች ወቅት የኢትዮጵያ ድህነትን እንደ ጥሩ አጋጣሚ በመጠቀም ዓለም አቀፍ አበዳሪ ቧንቧዎች ጠብታ እንዳያቀምሷት ማስተባበሯን ተከትሎ አሜሪካ በበላይነት የምትመራቸውን የዓለም ባንክና አበዳሪ ተቋሞችን ኢትዮጵያ ለምታደርገው የግድቡ ግንባታ የሚውል ምንም አይነት ወጪ እንዳያደርጉ ስትል አሻንጉሊቷ ግብፅን አስፈንድቃ ነበር። በዚህ ያልተረታው የኢትዮጵያ ሕዝብን እልህኝነትና ቁርጠኝነት የተመለከተችው አሜሪካ የትግራዩን ጦርነት በመጠቀም በማዕቀብ ለማንበርከክ እየሞከረች ነው። ለአሁኑ በቪዛ እቀባ የጀመረችው ማዕቀቧ እንዳላዋጣት ግን አሁን ሳትረዳው አልቀረም። ምክንያቱም ከዚያ በኋላ የምትወስዳቸው እርምጃዎች የማለሳለስ ሆነው እየታዩ ነው። እንዲያውም ከማዕቀቡ በኋላ የኢትዮጵያ መንግስት ማዕቀቡ እንደሚባለው በትግራይ ጉዳይ ሳይሆን በቀጥታ ከህዳሴው ግድብና ከቀይ ባህር ጋር የተገናኘ መሆኑን ተናግሯል። ከግድቡ ጋር በተገናኘም የህዳሴ ግድቡን መጨረስ ሁለት ጊዜ የምናስብበት ሳይሆን የምንፈጽመው ብቻ ይሆናል ሲሉ ጠቅላይ ሚኒስትር አብይ አህመድ የአሜሪካን ልምጭ የሰበረ የግብፅንም የቅዠት ህልም ውሃ ረጭቶ አልሲሲ ንቃ፣ እውነታው ይሄ ነው አስብሎታል። ታዲያ በሊቢያ ላይ በወሰዱት ጣልቃ የመግባት እርምጃ የተጸጸቱት የቀድሞ የአሜሪካው ፕሬዝደንት ባራክ ሁሴን ኦባማ በወቅቱ ሊቢያን ሞተሯ እንደተበላሸባት ያረጀች መኪና እንዳሻቸው ፈታተው እንደዛው እንደፈቷት ብሎኗንም ይዘው ሲወጡ ጊዜያዊ ጥቅም ያታለላቸው አንዳንድ ሆዳም ሊቢያውያን ጮቤ ሲረግጡ የኋላ ኋላ መዘዙ ለሙሉ ሊቢያውያን ተርፎ ይኸው እስካሁን ድረስ ከራሷ ባንዲራ ይልቅ የሌሎች በሰላም አስከባሪ ስም የሚገቡ ሀገራትና ግርግሩ የወለዳቸው አማጽያን መለያ ከፍ ብሎ የሚውለበለበው። ይህ ደግሞ በሀገርህ ሀገር አልባ ማለት ነው። ምድሯም የወላድ መካን በመሆኗ እንባዋን ወደ ውስጥ እያፈሰሰች ትገኛለች። አሁን የኦባማ ከንፈር መጠጣ ለሊቢያ ምንም የሚፈይድላት ነገር የለም። እኛ ግን ካላወቁ እንነግራቸዋለን። ኢትዮጵያውያን ነን አይደለም የራሳችንን የሱዳኖችን ጦር ወደ ታች ዝቅ አስደርገን ያስተቃቀፍን፣ ሩዋንዳን ያስከበርን፣ እስከ ሩቅ ምስራቅ ዘልቀን ለሌሎች ነጻነት የተዋደቅን ነን። እንዳልተቀጠቀጠ ወይፈን ያስቸገረውን የሽፍታ ቡድን ልክ አስገብተን ልብ የገዛውንም እሰየው ብለን ለጉሮሮ ቀዝቃዛ ውሃን ሰጥተን ችግራችንን እንፈተዋለን። በ120 ሚሊዮን ሕዝብ ሬሳ ተረማምደው ይገቡ ካልሆን ይሄ ጣልቃ ገብነት በፍጹም እሁን አይሆንም። እነዚህ ሀገራት ያላስተዋሉት ነገር የኢትዮጵያና ሊቢያ ከባቢ አየርና አፈር እንደሚለያይ ሁሉ ኢትዮጵያውያንና ሊቢያውያን የተለያየ ታሪክና ማንነት እንዳላቸው ነው። አንድ ኢትዮጵያዊ ምንም እንኳን በኢኮኖሚ ችግር ውስጥ ቢኖር፣ የቱንም ያህል መንግስቱን ቢቃወም፣ አገሩን ለማፍረስ የመጣን አካል እንኳን እንኳን በደህና መጣህ ብሎ የሚቀበልበት ሞራልም ዝግጁነትም እንደሌለው መዘንጋት የለባቸውም። በሌላ አገላለጽ ኢትዮጵያውያን በሕይወት ቆመው ኢትዮጵያን ማፍረስ አይቻልም። የኢትዮጵያ ጠላቶች የምትፈርስበትን ሴራ በማሴር ቢጠመዱም የምስራቅ አፍሪካ ፈርጥ ኢትዮጵያውያን ግን በየቀኑ በሚባል ሁኔታ አዳዲስ ተአምራትን እየሰራች ጠላቶቿ ኢትዮጵያን ለቀቅ በማድረግ በውስጣዊ ችግራቸው ላይ እንዲያተኩሩ ትምህርት መስጠቱንና ልማቷን ማፋጠኑን ተያይዘዋለች።
ኢትዮጵያ የህዳሴ ግድቡን የውሃ ሙሊትና ቀጣዩን ምርጫ አስታካ የጀመረችውን ወደ ቀድሞ ከፍታዋ የመመለስ ግስጋሴ የሚገታ ምንም ኃይል የለም። በታሪክ አጋጣሚ ታላላቅ አገራትን የመምራት እድል ያገኛችሁ መሪዎች ሆይ፣ የምትመሩት ሀገርና ኢትዮጵያ ለዘመናት የገነኑበት ወዳጅነትና የሁለትዮሽ ግንኙነትን በሚያጠናክሩና ወደ ላቀ ደረጃ በሚያደርሱ ጉዳዮች ላይ ትኩረት ብታደርጉ ለሁለቱም ወገኖች የሚበጅ ይሆናል። ለዘመናት በአብሮነት የዘለቀው የሀገራት ግንኙነትን ከማስቀጠል ይልቅ መልካም ግንኙነቱን ለመናድ መሯሯጥ ታሪክ ይቅር ለማይለው ስህተትና ጸጸት ስለሚዳርግ ጉዳዩን በጥንቃቄ ማየትና መያዝ ያስፈልጋል። እና ከንፈር ይመጠጥልን አሊያስ ጥርሳችንን ነክሰን በትብብር ለናቀችን ዓለም ልካችንን እናሳያት። ይሄ ምንም አያጠያይቅም። እኛ እያለን ኢትዮጵያችን የወላድ መካን አትሆንም። የኢትዮጵያ ህዳሴ በህዝቦቿ ጥረት እውን ይሆናል። ቸር ይግጠመን። በያላችሁበት መልካሙን ተመኘን። ሰላም።